በኮምቦልቻና ደሴ ከተሞች የሽብር ቡድኑ ህወሓት በወረራ በቆየበት ጊዜ በኢንዱስትሪዎች ላይ ያደረሰው ውድመትና ጉዳት ከ3.2 ቢሊዮን ብር በላይ መሆኑ ተገለጸ። ኢንዱስትሪዎቹን ወደ ስራ ለመመለስ እየተሰራ መሆኑን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በከተሞቹ ተገኝተው ጉዳት የደረሰባቸውን ኢንዱስትሪዎች በጎበኙበት ወቅት ተናግረዋል። መሐመድ ረህመቱ።
በደሴና ኮምቦልቻ ከተሞች የህወሓት ቡድን በወረራ በቆየበት ወቅት በኢንዱስትሪዎች ላይ በፈጸመው ውድመትና ጉዳት 3.2 ቢሊዮን ብር ኪሳራ ማድረሱን የኢንዱስትሪ ሚኒስቴር ጥናት አመልክቷል። በአካባቢው በርካታ አነስተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪዎች የነበሩ ሲሆን በአብዛኞቹ ውድመትና ጉዳት መድረሱን የኮምቦልቻ ከተማ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አባይነህ አበበ አስረድተዋል።
ከ180 በላይ የሚሆኑ አምራች ኢንዱስትሪ ላይ የተሰማሩ ባለ ሀብቶች አሉ። ከነዚህም መካከል ወደ ማምረት የገቡት ወደ 37 የሚሆኑ ናቸው። እነዚህ ከ37 አምራች ኢንዱስትሪዎች መካከል 25ቱ የሚሆኑት ከፍተኛ አምራች ኢንዱስትሪዎች የሚባሉ ናቸው። ከነዚህ መካከል almost ወደ 23 የሚሆኑትን በወራሪው ኃይል ጉዳት የደረሰባቸው ናቸው። ከመካከለኛዎቹ ከነዚህ መካከል ዘጠኙ ችግር የደረሰባቸው ናቸው። ሌሎች በአነስተኛ ደረጃ የሚጠቀሱ ማኑፋክቸሪንግ ኢንዱስትሪዎች አሉ። እንደዚሁ ወደ 25 የሚሆኑ ያው ጉዳት የደረሰባቸው ናቸው ማለት ነው።
በኢንዱስትሪ ሚኒስትሩ መላኩ አለበል የተመራው ቡድን ከጎበኛቸው ኢንዱስትሪዎች አንዱ የሆነው ደሴ ገራዶ የሚገኘው የጎሽ ሜዳ ቧንቧና ፕላስቲክ ማምረቻ ሙሉ በሙሉ ከአገልግሎት ውጪ እንደሆነና 151 ሚሊዮን ብር ኪሳራ እንደደረሰበት ተጠቅሷል። ሌላኛው ደግሞ በኮምቦልቻ ከተማ የሚገኘው በ280 ሚሊዮን ብር ካፒታል የተቋቋመ ችፑድ ለውጭ ገበያ የሚያመርተው ኢትውድ ማኑፋክቸሪንግ ኢንዱስትሪ ሲሆን 99 ሚሊዮን ብር ኪሳራ እንደደረሰበት ተገልጿል። በሽብር ቡድኑ የተፈጸመው ውድመት የኢትዮጵያን ምጣኔ ሀብት ለማንኮታኮት ያለመ እንደሆነ የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል።
ዛሬም ባያችኋቸው ኢንዱስትሪዎች ላይ የሚፈልጓቸውን ወስደዋል። ቀሪው ደግሞ ባለበት ሆኖ አገልግሎት እንዳይሰጥ ለማድረግ ባለበት እንዲወድም አድርገውታል። ይሄ የክፋትን ጥግ እና የደመኝነትን መጨረሻ የሚያሳይ ድርጊት ነው። መንግስት በድህነት ውስጥ እንዲኖር፣ ህብረተሰቡ በድህነት ውስጥ እንዲኖር፣ በተለይ ደግሞ ይሄንን አካባቢ ለይቶ ማኑፋክቸሪንግ ኢንዱስትሪዎቹ እንዳይበረታቱና ወደ ስራ እንዳይገቡ፣ የስራ እድል እንዳይፈጠር፣ ምርት እንዳይመረት፣ አጠቃላይ ኢኮኖሚው ተሳስሮ እንዲወድቅ በማሰብ እየተደረጉ ናቸው እና ይሄ በእውቀት ላይ የተመሰረተ ጥፋት ነው።
በአሁኑ ወቅት የተወሰኑ ኢንዱስትሪዎች ወደ ስራ በመግባት ላይ እንደሚገኙም ተነግሯል።
አሁን ከለየናቸው 82 በማምረት ደረጃ ላይ ያሉ እና 5 በፕሮጀክት ደረጃ ላይ ካሉ ኢንዱስትሪዎች መካከል ወደ 27 የሚደርሱት ወደ ማምረት ገብተዋል። ወደ ማምረት ገብተዋል ስንል ግን ሙሉ በሙሉ ወደ ማምረት ገብተዋል ማለት አይደለም። የ spare part ችግር አለባቸው፣ የጥሬ ዕቃ ችግር አለባቸው፣ የመስሪያ ካፒታል ችግሮች አሉባቸው። ነገር ግን ሰራተኛቸውን ከመበተን ትንሽ ሰዓትም ቢሆን እየሰሩ በመንቀሳቀስ ላይ የሚገኙ ናቸው።
በጉብኝቱ ወቅት ባለ ኢንዱስትሪዎቹ ወደ ስራ ለመመለስ የተለያዩ ድጋፎች እንዲደረግላቸው የጠየቁ ሲሆን መንግስትም የሚቻለውን ሁሉ ለማድረግ እየሰራ እንደሚገኝ የኢንዱስትሪ ሚኒስትሩ ጠቁመዋል።
በሚኒስቴር መስሪያ ቤታችን በኩል ዝርዝር ጥናት ተጠንቶ የውጭ ምንዛሪ አቅርቦት፣ የፋይናንስ አቅርቦት፣ የጥሬ ዕቃ አቅርቦት፣ የ spare part አቅርቦት እና ሌሎቹም በዝርዝር ማኑፋክቸሪንግ ኢንዱስትሪዎችን ወደ ስራ ለማስገባት የሚያስችል ድጋፍ ምን ይሁን የሚለውን ለሚመለከታቸው አካላት ቀርቧል። ይህ የሚመለከታቸው አካላት አይቶ መክሮ ውሳኔ ላይ የሚደርስበት ሁኔታ ይኖራል። በቀጣይም እንደየጉዳታቸው መጠን እየታየ ወደ ስራ የሚገቡበት ሁኔታ ይኖራል ማለት ነው።
በኮምቦልቻ ከተማ በሚገኙ አምራች ኢንዱስትሪዎች ከወረራው በፊት ከ8,000 በላይ ለሆኑ ዜጎች የስራ ዕድል ተፈጥሮ እንደነበር መረጃዎች ያመለክታሉ።
በአፍሪካ ህብረት የመሪዎች ጉባኤ ለሚታደሙ እንግዶች ምቹና ቀልጣፋ የውጭ ምንዛሪ አገልግሎት ለመስጠት ዝግጅት ማድረጉን የኢትዮጵያ ንግድ ባንክ አስታወቀ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ጥር 28ና 29 ቀን 2014 ዓ.ም በአዲስ አበባ ይካሄዳል። ከመሪዎቹ ጉባኤ ቀደም ብሎ ጥር 25ና 26 የህብረት ስራ አስፈጻሚ ምክር ቤት ስብሰባ የሚካሄድ ይሆናል። የኢትዮጵያ ንግድ ባንክ ምክትል ፕሬዚዳንት ሙሉነህ አቦዬ ለኢዜአ እንደገለጹት በአፍሪካ ህብረት የመሪዎች ጉባኤ ለሚመጡ እንግዶች ሁሉ ምቹና ቀልጣፋ የውጭ ምንዛሪ አገልግሎት ለመስጠት በቂ ዝግጅት ተደርጓል። በቦሌ ኤርፖርት የውጭ ምንዛሪ አገልግሎት የሚሰጡ ሁለት ቢሮዎች መኖራቸውን ጠቅሰው በኤሌክትሮኒክስ ካርድ መገበያየት ለሚሹ እንግዶችም በሆቴሎችና በሚያርፉባቸው ቦታዎች የግብይት ማሽን ወይም POS machine ተዘጋጅተዋል ብለዋል። በመሆኑም ለጉባኤው የሚመጡ እንግዶች ሁሉ በተጠቀሱት አማራጮች የተቀላጠፈ አገልግሎት ማግኘት እንደሚችሉ ተናግረው የሀገሪቱን የውጭ ምንዛሪ ከማሳደጉ በተጨማሪ የአገልግሎት ዘርፉን ተጠቃሚ የሚያደርግ መሆኑንም ገልጸዋል።
የአፍሪካ መሪዎች ጉባኤ በኮቪድ-19 ምክንያት ባለፉት 2 ዓመታት በፊት ለፊት ውይይት ሳይካሄድ መቆየቱም ይታወቃል። የኦሮሚያ ቱሪዝም ኮሚሽን በሚቀጥሉት 5 ዓመታት 5 ቢሊዮን ብር ገቢ ለማግኘትና ለ500 ሺህ ሰዎች የስራ ዕድል ለመፍጠር እየሰራ መሆኑን አሳወቀ። የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ሌሊሴ ዱጋ በክልሉ የቱሪዝም እንቅስቃሴ ጋር ከኢዜአ ባደረጉት ቆይታ ኦሮሚያን ይጎብኙ በሚል መሪ ቃል ሀሳብ የክልሉን የቱሪዝም መስህቦች በማስተዋወቅ ኮሚሽነሩ ለሀገሪቱ ኢኮኖሚ የበኩሉን ለመወጣት እየሰራ ነው ብለዋል። ሂሩት አልታሰብ።
የኦሮሚያ ክልል ያለውን ባህላዊና ተፈጥሯዊ የቱሪዝም መስህቦችን ለማስተዋወቅ ኦሮሚያን ይጎብኙ በሚል መርህ የኦሮሚያ የቱሪዝም ኮሚሽን እየሰራ እንደሚገኝ ተገልጿል። የኦሮሚያ የቱሪዝም ኮሚሽን ኮሚሽነር ለሊሴ ዱጋ ኮሚሽኑ የክልሉን መስህብ በማስተዋወቅ ለሀገሪቱ ኢኮኖሚ የበኩሉን አስተዋጽኦ ለማድረግ እየተንቀሳቀሰ ነው ብለዋል።
ኦሮሚያ ቱሪዝም ኮሚሽን ከተቋቋመ አሁን 18 ወር ሆኖታል። ሐምሌ July 2021 ነበረና ከዛ በኋላ ስናቋቁመው ዋና የተቋቋምንበት ዓላማም የቱሪዝም promotion መስራት ነበረና በተለይ ደግሞ የዲጂታል የሆኑ ነገሮች በ social media መጠቀም በጣም አስፈላጊ የሆነ የ marketing መሳሪያ ነው ብለን ስላሰብን ምን ብለን brand ብናደርገው ይሻላል ብለን ስናስብ ኦሮሚያን ይጎብኙ ነው። ዓላማችንም ኦሮሚያ እንዲጎበኝ፣ እንደ ቱሪዝም መዳረሻ በጣም ብዙ አይታወቅም እና ስለዚህ ኦሮሚያን ይጎብኙ የሚል ቢሆን፣ Kottaa Daawwadhaa, Oromiyaa daawwadhaa የሚል ቢሆን በአፋን ኦሮሞ ብለን አሰብን። ስለዚህ በእንግሊዝኛው Visit Oromia የሚለውን እንደ marketing brand ነው የምንጠቀመው ማለት ነው።
ኦሮሚያን ይጎብኙ በሚል መርህ በክልሉ በሚደረገው እንቅስቃሴ በሀገሪቱ የጸጥታ ችግርና በኮሮና ቫይረስ ወረርሽኝ የተዳከመውን የቱሪዝም እንቅስቃሴ በማነቃቃት የተሻለ ኢኮኖሚያዊ ሚና እንደሚኖረው የገለጹት ኮሚሽነሯ በሚቀጥሉት 5 ዓመታት ከቱሪዝም ዘርፍ 5 ቢሊዮን ብር ገቢ ለማግኘት መታቀዱን ገልጸዋል።
በሚቀጥለው 5 ዓመት ውስጥ 5 ቢሊየን ብር እንቅስቃሴ በክልል ውስጥ እንዲካሄድ ተስፋ እናደርጋለን። ይሄ ደግሞ ማለት ዛሬ አሁን እኛ ስንመጣ ጀልባ ተከራይተሃል፣ ቡና ትጠጣለህ፣ ሊስትሮ ታስጠርጋለህ። ከትንንሽ ስራ እስከ ትልልቅ ያደርንበትን ሆቴል ጨምሮ service ኡ የሚሰጥ ሰው በጣም ብዙ chain አለው። የ value chain ኡ ሰፊ ነው። ስለዚህ እቅዳችን ወደ 5 ቢሊዮን የሚያክል ነው። Data ን በደንብ አድርገን ምን ያህል ገቢ ያገኘን የሚለውን ነገር እየገነባን ያለ ነው።
በቱሪዝሙ ዘርፍ በቀጣይ 5 ዓመታት ለ500 ሺህ ሰዎች የስራ ዕድልን ለመፍጠር እየተሰራ እንደሆነ የጠቆሙት ኮሚሽነር ለሊሴ ዱጋ ባለፉት 18 ወራት 22 የጉዞ ተቋማትን በማቋቋም ወደ ስራ እንዲገቡ መደረጉንም አንስተዋል።
በጣም ሰፊ የሆነ የ economic sector ነው። እኛም እንደ ኦሮሚያ ቱሪዝም ኮሚሽን የምናገኘው ገቢ እንደ መንግስት፣ እንደ ሀገር እና እንደ ክልል መጨመር ብቻ ሳይሆን 500,000 ስራዎችን በሚቀጥለው 5 ዓመት እንጨምራለን ብለን ነው ተስፋ የምናደርገው። ያንን እቅድ አድርገንም እየተንቀሳቀስን ነው እና እዛ ላይ ለምሳሌ ባለፉት 18 ወራት ወደ 22 የሚያክሉ የ hiking group ኦች፣ የ travel company ዎች እንዲቋቋሙ እኛ መነሻ ሆነናል። ያ ማለት እንግዲህ direct የሆነ ስራ ነው። ከዛ ግን induced የሚባል ደግሞ አለ። Like በኢኮኖሚ ላይ ደግሞ በቱሪዝም ምክንያት ብቻ ምን ያህል ይመጣል የሚለው እና ያ በጣም ከፍተኛ ገቢ እንደምናገኝ ነው ተስፋ የምናደርገው።
የኦሮሚያ ቱሪዝም ኮሚሽን ቱሪስቶች ያለ ስጋት እንዲንቀሳቀሱ ለማድረግ የቱሪዝም ፖሊስ ለማቋቋም ከጸጥታ ተቋማት፣ ከኦሮሚያ ባህልና ቱሪዝም ቢሮና ከፌዴራል ተቋማት ጋር እንቅስቃሴ መጀመሩን ኮሚሽነር ለሊሴ ዱጋ ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ከውጭ ወዳገኘነው ቢዝነስ መረጃ እናልፋለን። የኤሌክትሮኒክስ ምርቶች አምራቹ ሳምሰንግ ኩባንያ በዓለም ላይ ያለውን የስማርት ስልኮች ድርሻ ለማሳደግ እንደሚሰራ አስታወቀ። ኩባንያው በተለይ አምስተኛ ትውልድ ኔትወርክ የሚቀበሉ ዘመናዊ ተንቀሳቃሽ ስልኮች ምርት ማምረት ላይ ትኩረት እንደሚያደርግ አስታውቋል። ሳምሰንግ ኩባንያ የፈረንጆቹን 2021 አፈጻጸም ይፋ እንዳደረገው በ2021 አራተኛ ሩብ ዓመት ከፍተኛ የተባለ ትርፍ አግኝቷል። ይህም አፈጻጸም በ2022 የስማርት ፍላጎት ትንበያ የተሻለ እንደሚሆን እንደሚያመላክት ሪፖርቱ ይፋ አድርጓል። የዓለማችንን 20% የዘመናዊ ስልኮችን ገበያ ድርሻ የሚያቀርበው ሳምሰንግ ኩባንያ ይህንን አቅርቦት ድርሻ ለማሳደግ አስፈላጊውን ዝግጅት ማድረጉን ተመልክቷል። በተያያዘም በዓለም ላይ የ smart chip ፍላጎት መጨመሩን ተከትሎ ሳምሰንግ በተጠናቀቀው 2021 ከቺፕ ምርት ሽያጭ ያገኘው ገቢ በእጥፍ ማደጉን የዘገበው ሮይተርስ ነው። የሰዓቱ የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። ተመስገን። ተመልካቾችን ወደ አንተ ልመልስ።
አመሰግናለሁ ማርታ።